ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ትናንትና በፖርቹጋልና በቼክ ሪፐብሊክ መካከል የተደረገውን ጨዋታ ተመለከትን። ሌላኛው 1 ሰዓት ላይ የተደረገው ጨዋታ ጆርጂያን ከቱርክ ጋር ያገናኘው ጨዋታና ቱርክ 3-1 ያሸነፈችበት ጨዋታ ነበረ። በጣም ግሩም ጎሎችን የተመለከትንበት ደግሞ እስካሁን ድረስ ከታዩ ጨዋታዎች በፉክክር የተሞላው ጨዋታ ነበር። የትናንትናው ምሽቱ በሁለቱም highlight ኦች ስታይ የሁላ ግብ ተሞክሮ ነው የተሳተው የሚል አስተያየት እንዲሰጥ ያደርጋል። በተለይ ግን የሶስተኛዋን ግብ እንዲህ ጆርጂያ ለምንድነው risk መውሰድ የፈለገችው የሚል ጥያቄ እንዳነሳ አድርገውኛል። ግብ ጠባቂ የመጨረሻውን የማዕዘን ምት ለመሻማት ሄደ። ከዛ በኋላ ግን በመልሶ ማጥቃት ግብ ተቆጠረባቸውና 3-1 ተሸነፉ። እናንሳው ይሄንን ጨዋታ። ቱርክ የተሻለ ርቀት ልትጓዝ የምትችል ወይም surprise ልታደርገን የምትችል ቡድን እንደሆነች ግን ትናንትና አሳይታናለች።
አዎ፣ ልክ ነው። በጣም የሚገርም ጨዋታ ነበር። በሲግናል ኢዱና ፓርክ ወይም በቦሩሲያ ዶርትሙንድ ስቴዲየም ነው ጨዋታው የተደረገው። የአውሮፓ ዋንጫ ከተጀመረ በኋላ በጣም ግሩም ድባብ ያለባቸው ጨዋታዎች አይተናል። ለምሳሌ ክሮኤሽያ ከስፔን ሲጫወቱ በቀደም ስጠቅሰው ነበረ። የክሮኤሽያ 400,000 የክሮኤሽያ ዜጎች ወይም ክሮኤሽያውያን በጀርመን ይኖራሉ። ስለዚህ ከፍ ያለ የክሮኤሽያ ዲያስፖራ ስላለ ክሮኤሽያ ጨዋታ ባደረገች ጊዜ ሁሉ በስቴዲየም ውስጥ ሞቅ ያለ ድባብ መኖሩ የሚጠበቅ ነው። ስቴዲየሞች በሙሉ እየሞሉ ነው። እንደምታየው አውሮፓ ዋንጫ እንደዚህ አይነት ጥያቄ የሚነሳበት አይደለም። ደግሞ ትልቅ የእግር ኳስ ሀገር ነው ጀርመን። እንዲያውም በቅርብ ጊዜ ከጀርመን የ infrastructure ልማት አንጻር የማንጠብቃቸው የ transportation ችግር አለ፣ እንደዚህ ይባላል። የባቡር መዘግየት በቀደም የእንግሊዝን ጨዋታ ባነሳን ጊዜ ጠቅሼው ነበር። ይሄንን ግን ትልቅ የእግር ኳስ ሀገር በመሆኗ ምክንያት ሰዎች ወደ ጀርመን መሄድ ይፈልጋሉ። ትልቅ ሀገር ነው ጀርመን። ስለዚህ ብዙዎቹ ጨዋታዎች ሞቅ ባለ ድባብ የሚደረጉ ናቸው። የትላንትናው ግን እስካሁን ድረስ ካየናቸው ሁሉ በጣም የተለየ ነው። ይሄኛውም ልክ እንደ አንዳንዶቹ ጨዋታዎች politically charged ነው። የጆርጂያ ደጋፊዎች ከ20 ዓመት በፊት እንደዚህ ገደማ በቲቢልሲ የሩሲያ ታንኮች ያደረጉባቸውን ነገሮች ስለማይረሱ፣ ከፑቲን ቦሪስ የልሲንን ተክተው ወደ ስልጣን ከመጡ በኋላ ካደረጓቸው የመጀመሪያዎቹ የስልጣን ዓመታት ዘመቻዎቻቸው መካከል አንደኛው ወደ ቲቢልሲ መዝመት ነበር እና አሁንም ድረስ ለቭላዲሚር ፑቲን እና ለሩሲያ መረር ያለ ጥላቻ አላቸው ጆርጂያውያን። ስለዚህ ስቴዲየም ውስጥ በሙሉ ጸረ ፑቲን ዝማሬዎች ይሰሙ ነበር። ግን ደግሞ የስቴዲየሙ 62 ሺህ ደጋፊ ነው የነበረው፣ 50 ሺህ ገደማ የሚሆኑ ቱርካውያን ናቸው። ስለዚህ የቱርክ ሜዳ ላይ እንደሚደረግ አይነት ጨዋታ ልትቆጥሪው ትችላለች። ቀላል የማይባል የጆርጂያ ደጋፊዎች ቁጥር ነበር፣ ግን የቱርክ ደጋፊዎች ግን ውጠዋቸዋል ማለት ይቻላል። እና ብሔራዊ መዝሙሩ ገና ከመነሻው ሲጀመር ጀምሮ የነበረው ስሜት ልክ በቃ እንደዚህ የሚንቀለቀል አይነት ስሜት ነው የነበረው እና ይሄ ደግሞ ብሶ ብሶ በደጋፊዎች መካከል ጠብ ሁሉ ተነስቶ ያየናቸው አንዳንድ footage ኦች ነበሩ። ስለዚህ ጨዋታው ከመጀመሩ በፊት ጭምር የነበረው ስሜት በቃ በጣም አስገራሚ ነው። ብሔራዊ መዝሙር እንደምታውቂው ቢጫው ግድግዳ ያለበት ስቴዲየም ነው። ሁሌም ከፍ ባለ decibel የሚሰማ ድምጽ ያለበት ስቴዲየም ነው ሲግናል ኢዱና ፓርክ። በዚህ በጣም ዝነኛ ነው፣ famous ነው። ግን ከዶርትሙንድ ደጋፊዎችን በላይ ጩኸት፣ ድምጽ፣ የዝማሬ ዜማ ምናምን የሰማንበት ነው የነበረው እና አስገራሚ ነው የነበረው። ጨዋታውም ልክ ያንን ከጨዋታው በፊትም ደግሞ በተመልካቾቹ ባሉበትም ስፍራ የነበረውን ስሜት የሚተካከል አይነት ውብ የእግር ኳስ ጨዋታ ነው ያየነው። ሁለቱ ብሔራዊ ቡድኖች፣ የቱርክና የጆርጂያ ብሔራዊ ቡድኖች የሚሰለጥኑት ሲጫወቱ በደንብ በምናስታውሳቸው ተጫዋቾች ነው፣ የቀድሞ ተጫዋቾች ነው። ቱርክ አሁን የምትሰለጥነው ኤል ኤሮፕሌኖ ይባል የነበረው ጎል ሲያስቆጥር ልክ እንደዚህ እንደ አውሮፕላን እንደሚንሳፈፍ አይነት ደስታውን ይገልጽ በነበረው በዛ በደንብ በምናስታውሰው በእግር ኳስ ሕይወቱ መጨረሻ አካባቢ ወደ ፉልሃም መጥቶ ነበር። ቪንቼንዞ ሞንቴላ ነው የሚያሰለጥናቸው። የጆርጂያ ደግሞ አሰልጣኝ ዊሊ ሳኞል ነው፣ የቀድሞ የፈረንሳይ ብሔራዊ ቡድን እና የባየር ሚዩኒክ ተከላካይ ሆኖ የምናስታውሰው፣ ፈረንሳይ 2006 የዓለም ዋንጫ ላይ በደረሰች ጊዜ የዚያ ቡድን የቀኝ ተከላካይ የነበረው። በደንብ ቤተኛ ናቸው ለእግር ኳስ ወዳጅ ሰዎች ሁለቱም፣ የቀድሞ የጣሊያን ብሔራዊ ቡድንም የፈረንሳይ ብሔራዊ ቡድንም የሮማ የባየር ሙኒክ ተጫዋቾች የነበሩ ናቸው። የቱርክ ትውልድ አዲስነት ያለው ነው። ሁለት እድሜያቸው ከ19 ዓመት በታች የሆኑ ለትልልቅ የአውሮፓ ክለቦች የሚጫወቱ ተጫዋቾችን ተጠቅሟል ቪንቼንዞ ሞንቴላ። አንደኛው አዲሱ ሜሱት ኦዚል፣ አዲሱ ሊዮኔል ሜሲ እንደዚህ ሲባል እና ባለፈው ክረምት ወደ ሪያል ማድሪድ ከመዘዋወሩ በፊት ባርሰሎናና ሪያል ማድሪድን ያጫረተው አርዳ ጉለር ነው። መጨረሻ ላይም ላሊጋውን ማሸነፋቸውን ካወቁ በኋላ አሰልጣኝ ካርሎ አንቼሎቲ ብዙ የመሰለፍ እድል ሰጥተውት በመጨረሻዎቹ አምስት ጨዋታዎች ስድስት ጎሎች ያስቆጠረ፣ ተሰጥኦ በጣም አስደናቂ የሆነ፣ የቱርክ የአዲሱ የእግር ኳስ ትውልድ ፈርጥ ተደርጎ የሚታይ ነው። ግን ይልዲዝ የሚባል ደግሞ ሌላ ወጣት ለዩቬንቱስ የሚጫወት ደግሞ ተጫዋች አለ። ይልዲዝ በዩቬንቱስ የመሰለፍ እድል ባገኘበት ጊዜ በሙሉ እንዲሁ እሱም ሌላ ባለ ትልቅ ተሰጥኦ ለሌላ ግዙፍ የአውሮፓ ክለብ እየተጫወተ ያለ ነው። እነዚህን ሁለት ተጫዋቾች አንድ ላይ አሰልፏል ቪንቼንዞ ሞንቴላ፣ ሁለት teenager ኦች ማለት ነው። ሁለት ከ19 ዓመት በታች የሆኑ። በቀደም አንድ ዩቲዩብ ላይ አንድ ፕሮግራም ሰርተን ነበረ፣ በዚህ የአውሮፓ ዋንጫ ላይ teenager ኦች ሆነው ሊያብቡ የሚችሉ ተጫዋቾች ብለን። አንደኛው አርዳ ጉለር ነው። ዋረን ዛይር ኤሜሪ፣ ኮቢ ሜይኖ አይነት ተጫዋቾችንም እንደዚሁ እዛ ላይ ጠቅሰን ነበር እና ሁለቱን ተጫዋቾች አንድ ላይ አሰልፏል። ግን ሌሎች ደግሞ የምናውቃቸው ተጫዋቾች ደግሞ ነበሩ። ለምሳሌ እንደ ሀካን ቻላኖሉ አይነት ተጫዋቾችም የመጀመሪያ አሰላለፍ ውስጥ እንዲሁ በአሰልጣኝ ቪንቼንዞ ሞንቴላ የመሰለፍ እድል ተሰጥቷቸዋል። ስለዚህ ወጣት ተጫዋቾች አሉት። የጆርጂያ ብሔራዊ ቡድንም ልክ እንደዚሁ ነው። ምሳሌ ትላንት ጨዋታውን ከጀመሩት 11 የጆርጂያ ተጫዋቾች በጣም ዝነኛ የሆነው ክቪቻ ክቫራትስኬሊያ ነው። ግን ሚካታውዚ የሚባል ባለፈው ለአያክስ ለ6 ወር ተጫውቶ ተመልሶ ወደ ሜትስ ሄዷል። በሊጋ የሚገርም የውድድር ዘመን ነው ከመጣ በኋላ ያሳለፈው። መጨረሻ ላይ ሜትስ የመትረፍ እድል ሁሉ ነበረው። በአያክስ ስቬን ሚስሊንታት ነበር ወደ አያክስ የወሰደው ይሄንን ተጫዋች። ወደ ሁለተኛው ዲቪዚዮን ወርዶ የሚጫወት አይመስለኝም። በጣም ጥሩ ባለተሰጥኦ ተጫዋች ነው። ግን ከ11ዱ ተጫዋቾች ሰባቱ እድሜያቸው 23ና 24 ዓመት ነው። ዊሊ ሳኞል ያዋቀረው ቡድን እንዲህ አይነት ወጣትነት የነበረውና ጨዋታው ብዙ ታሪኮች ነበሩት። የመጀመሪያው ጎል ሲቆጠር ለምሳሌ በቃ በአውሮፓ ዋንጫ ከዚህ የተሻለ ጎል አይቻለሁ እንደዚህ እንድትይ የሚያደርግ አይነት ግሩም ጎል ነው ሙራት ሙልደ የሚባል የቀኝ መስመር ተከላካያቸው ያስቆጠረው። ግን እዛው ጨዋታ ላይ ደግሞ ከሱ የበለጠ ውብ ጎል ደግሞ አርዳ ጉለር ደግሞ ሲያስቆጥር አየን። በጣም አስደናቂ ጎል ነው ለቀኝ መስመር ተከላካይ። በተለይ የማጥቃት ተጫዋቾች እንዲህ አይነት ጎል ሲያስቆጥሩ እናያለን። ግን ተከላካይ ለሆኑ ተጫዋቾች የሚደንቅ ጎል ነው። ከዛ 2-0 የመሩ ይመስል ነበር። በአንድ ደቂቃ ውስጥ ነው ይልዲዝ ሌላ ጎል ያስቆጠረው እና ጮቤው ሊገለጽ አይችልም። ስቴዲየም ውስጥ የነበረው የደስታ ስሜት በቴሌቪዥን ለምናየው ሰዎች ጭምር ይታይ የነበረ ነው። በኋላ ነው ይሄ ጎል ተሻረና ቀጥሎ የተቆጠረው ጎል ደግሞ የጨዋታውን መልክ ሙሉ ለሙሉ የገለበጠ የሆነው። ድንገት 2-0 ሆነ፣ ግን ከሰከንዶች በኋላ እሱ ታጠፈና 1-1 ሆነ። ሚካታውዚ ሌላ ጎል አስቆጠረ። የአውሮፓ ዋንጫ ውድድር ላይ ጆርጂያ በታሪኳ ለመጀመሪያ ጊዜ ያስቆጠረችው ውድድር ነው። የመጀመሪያ የአውሮፓ ዋንጫ ተሳትፎዋ ነው። ከሁሉም ብሔራዊ ቡድኖች ብቸኛዋ ነች በአውሮፓ ዋንጫ ላይ እንግዳ የሆነችው። ሁሉም ቢያንስ አንድ ጊዜ የአውሮፓ ዋንጫ ተጫውተው የሚያውቁ ስለሆኑ ማለት ነው። እና የዊሊ ሳኞል ቡድን በዊሊ ሳኞል ሀገር በሚጫወት ተጫዋች አማካይነት ጎል አስቆጥሮ አቻ ሆነ ማለት ነው። ጆርጅ ሚካታውዚ በጣም ጥሩ አጥቂ ነው። በተለይ ደግሞ ከ2 የውድድር ዘመን በፊት ሜትዝ የሚባለው የሊጋ ቡድን ከሊግ ደ ወደ ሊገ ሲመጣ በርካታ ጠቃሚ ጎሎችን አስቆጥሮላቸዋል። እዚህ ውስጥ አንዳንድ ህጻጾች ልታይ ትችላለች። ትላንትና በድጋሚ ሀከን ቻላኖግሉ የቡድኑ አምበል፣ የቡድኑ ጥልቅ አማካይ፣ በኢንተር ሚላን ነው እንዲህ አይነት ኃላፊነት ይሰጠው የጀመረው። ከዚያ በኋላ ግን ይህንን ኃላፊነት ትላንትና ሲወጣ አንዳንድ የ positioning ጥያቄዎች ልታነሺበት እንደምትችይ የሚያሳይ ነው። አጠገቡ space ነው mark ያደርግ የነበረው። አንዳንድ ሰው ምን ሲል ሰማው፣ አይ space ጎል አያስቆጥርም፣ ስለዚህ ሰው mark አርግ የሚሉ ሰዎች አሉ። ጎሉ ግን ተቆጠረ። ስቴዲየም ውስጥ እነዛ 12 ሺ 13 ሺህ የሚሆኑ የጆርጂያ ደጋፊዎች የነበራቸውም ስሜት ታሪካዊም ጎል ስለሆነ፣ እንዲያውም አንድ ጋዜጠኛ በዚህ በ press room አካባቢ ጋዜጠኞች በሚቀመጡበት ስፍራ በዛ አንዱ ጋዜጠኛ በቃ ስቅስቅ ብሎ ሲያለቅስ ነበር አለን ጆርጂያ ጋዜጠኛ። ስለዚህ ለእነሱ በጣም ትልቅ ታሪካዊ አጋጣሚ ነበር። በጣም ጥሩ የተደራጀ ቡድን ነው። ግን ደግሞ ብዙ ክቪቻ ክቫራትስኬሊያን የሚመስሉ ተጫዋቾች አሉ፣ በቴክኒክ የነጠሩ፣ ኳስ የሚችሉ። አንዳንዴ የምስራቅ አውሮፓ እግር ኳስ በዚህ ደስ የሚል ይመስለኛል። ከሮሜኒያ፣ ከቡልጋሪያ፣ ከቼክ ወይ ከእንደዚህ አይነት ሀገራት የሚመጡ ተጫዋቾች በአንድ በደቡብ አውሮፓ ወይ በሆነ የአውሮፓ ክፍል ካሉ ተጫዋቾች የበለጠ technically accomplished፣ ኳስ ይችላሉ። እኛ በልማድ እንደምንለው አይነት ብዙ ተጫዋቾች እንደዛ ናቸው የጆርጂያ ተጫዋቾች። እንዲያውም ትላንት የቡድኑ ኮከብ በተሰጥኦ ምክንያትና ለናፖሊ በመጫወቱ የተነሳ ክቫራዶና የሚሉት ክቪቻ ክቫራትስኬሊያ እንደ ቀደመው አይነት ብቃቱ ላይ አልነበረም የነበረው። የቡድኑ ዋናው ኮከብ እሱ ነው፣ ግን እንደዚህ አይነት ብቃት ላይ አልነበረም። ግን ሌሎች ብዙ ተጫዋቾች አሏቸው እንደዚህ አይን የሚይዙ፣ ክህሎታቸው ለየት ያለ፣ ቅድም ካነሳሁት ከሚካታውዚ ባሻገርም ሌሎች ደግሞ እንደዚሁ አስደናቂ ተጫዋቾች ያሉት ቡድን ነው። ግን በዛው ልክ ደግሞ በጣም የተደራጀ ቡድን ነው።
1-1 ነበሩ። ከረፍት በኋላ የጨዋታው ፍጥነት፣ ጨዋታው በቃ በተለይ ገለልተኛ ሆነን የምናየው አይነት ጨዋታ አይደለ። የቱርክ ደጋፊ ነኝ፣ የጆርጂያ ደጋፊ ነኝ የሚል፣ እነዚህም ቡድኖች በመደበኝነት የሚደግፍ ሰው ብዙ አታገኝም፣ ትልልቅ የእግር ኳስ ሀገራትም ስላልሆኑ። ምናልባት ቱርክ ውስጥ የምትወጂው ተጫዋች፣ ጆርጂያ ውስጥ የምትወጂው ተጫዋች እንደ አርዳ ጉለር ወይ እንደ ሀካን ቻልሃኖግሉ ወይ እንደ ክቫራትስኬሊያ አይነት ተጫዋች ኖሮ እሱን ተከትለሽ እነዚህ ቡድኖች እንዲቀናቸው ትመኝ ይሆናል። ግን በመደበኝነት እኔ የቱርክ ደጋፊ ነኝ ወይም የጆርጂያ ደጋፊ ነኝ የሚል ሰው ስለማይኖር አብዛኞቻችን ገለልተኛ ሆነን ያየነው ጨዋታ ይመስለኛል። እና ብዙዎቹ ነገሮች የሚያስደንቁ ከድባቡ ባሻገር አሁን የሁለተኛው አጋማሽ ከተጀመረ በኋላ ሀካን ቻልሃኖግሉ በጣም የታወቀ technical ችሎታ ያለው ነው። አንድ የቡንደስሊጋ ማስታወቂያ ከሆኑ ጎሎች መካከል አንደኛው እሱ ለሃምቡርግ የተጫወተ የክሎፕ ዶርትሙንድ ላይ ያስቆጠረው አንድ ጎል ነበር። ከመሀል ሜዳ መጥቶ ነው የቅጣት ምቱን ያስቆጠረው እና ልክ እንዲህ አይነት ኃይል ያለው የቅጣት ምት መጥቶ ነበር። በኋላ ሲለካ የቅጣት ምት ማማርዳሽቪሊ በኋላ አገኘው፣ ሙከራውን አዳነው እንጂ በሰዓት ሜትር 126 ኪሎ ሜትር ነው የሄደው። በጣም ኃይለኛ shoot ነበር የመታው እና እነዚህ አይነት የሚያስደንቁ ሙከራዎች ነበሩት። በኋላ ግን ጨዋታው የመጨረሻዎቹ 20 ደቂቃዎች ውስጥ 1-1 ሆኖ እየገፋ በነበረበት ጊዜ ነው አርዳ ጉለር ያቺን ጎል ያስቆጠረው። የክርስቲያኖ ሮናልዶን አንድ ሪከርድም አሻሽሏል። በአውሮፓ ዋንጫ የመጀመሪያ ጨዋታውን አድርጎ በመጀመሪያ ጨዋታው ጎል ያስቆጠረ በእድሜ ትንሹ ተጫዋች በመሆን ባለ ሪከርድ የነበረው ክርስቲያኖ ነው። ከዛ የግሪክ ጨዋታ ላይ የመጀመሪያው የ2004 የአውሮፓ ዋንጫ ላይ ተቀይሮ ገባ። እዛው ጨዋታ ላይ ጎል አስቆጠረ። በዚህ ባለ ሪከርድ ነበር። ግን ይህንን ሪከርድም አርዳ ጉለር የመጀመሪያ የአውሮፓ ዋንጫ ጨዋታውን በማድረግ ጎል በማስቆጠር ሪከርዱን በትንሽ እድሜው ጎል በማስቆጠር ይዞታል እና ጎሉ የሚያስደንቅ ነው። እና አንድ የሆነ እግር ኳስ ተጫዋች ሆኜ ትልቅ ጨዋታ ላይ በቦታ ላስቆጠር የምመኘው አይነት ጎል ነው። እኔ አልችልም ኳስ፣ ግን ቢሆን እንዲህ አይነት ጎል ነው። ከዛ ደግሞ እንደ አጋጣሚ ሆኖ የካሜራው angle ኳሱን እየተከተልሽ እንድትሄጂ የሚመች አይነት angle ነው። በ slow motion በ replay ብቻ ሳይሆን በዚህ በ live action ኑ ላይ ጎሉን ያሳመረ የካሜራ angling ነበር። ሄዶ ጎል ውስጥ ጥቅልል ብሎ ሲገባ ለማየት ይመች ነበር። ክህሎቱ በጣም የተለየ ነው እና ሪያል ማድሪድና ባርሰሎና ይህንን ተጫዋች ያለ ምክንያት አልነበረም ለማስፈረም ብዙ የተጫረቱት እና ይህንን ጎል አስቆጠረ። በጣም አስደናቂ ጎል ነበር። ከዚህ በፊት ለዌልስ ዌልስን በገጠሙበት ጊዜ የመጀመሪያ ጨዋታውን ከቱርክ ብሔራዊ ቡድን ጋር ሲያደርግ እንዲህ አይነት ተመሳሳይ ጎል አስቆጥሮ ነበር። እንዲህ አይነት ቴክኒክ ያለው ነው። በሪያል ማድሪድም አሰልጣኝ አንቼሎቲ መጨረሻ አካባቢ እንዲያውም አሁን ኳስ ከሱ ጋር በፍቅር ወድቃለች የሚል phrase ሀረግ ነው የተጠቀሙት። በጣም የተለየ ተሰጥኦ ነው። በጉዳት ተቸግሮ ነበር። ያው እንደሄደ ወደ ሪያል ማድሪድ የመጀመሪያዎቹ 6 ወራት ላይ በጉዳት ምክንያት ነው ያሳለፈው። ብዙ ጊዜ ሜዳ ውስጥ ሳናየው ፉክክሩ የላቀም ቢሆን ለሪያል ማድሪድ መጫወት ግን ያለምንም ጥርጥር ቱርካውያን ለምን እንደዚህ ተስፋ እንዳደረጉበት የሚያሳይ ነው። ከዛ ጨዋታው ሲያልቅ ጆርጂያ ሶስት ጎል ልታስቆጥር የምትችልባቸው ደግሞ በጣም ትልልቅ የጎል እድሎች ከመስመር ላይ የቱርክ ተከላካይ ያወጣበትን አጋጣሚ ጨምሮ በጣም ትልልቅ የጎል እድል ደግሞ አግኝተው ነበር። ከ90ኛው ደቂቃ በኋላ ሶስት ጎሎች ማስቆጠር ይችሉ ነበር። ከዚያ በኋላ ነው እንግዲህ ግብ ጠባቂውም እስቲ እንግዲህ እድሌ ልሞክር ብሎ ወደ የመጨረሻውን የማዕዘን ምት። አሁን እንግዲህ ቅድም ያነሳሽው ነጥብ ጠቃሚ ነው። አንዳንድ ሰዎች conservative መሆን ነበረባቸው፣ ሌላ ጨዋታ አላቸው እና ግብ ጠባቂው ሲሄድ የራሱ ቡድን ላይ ጎል ሊቆጠር የሚችልበት risk ም ሰፊ ነው። ያ ጎል ደግሞ ጥሩ ሶስተኛ ሆኖ ማለፍ አለማለፍን ሊወስን የሚችል የጎል ዕዳ ሊፈጥር ይችላል። ስለዚህ ይሄ የምድብ ሶስተኛ ጨዋታ አይደለም፣ መታገስ ይችል ነበር የሚሉ አሉ። ግን ደግሞ በዚህ ምድብ ባህሪ ምክንያት ይሄ ጨዋታ ለሁለቱም ብሔራዊ ቡድኖች ወሳኝ ነው። በሌሎቹ ጨዋታዎች ላይ ነጥብ ማግኘታቸውን እርግጠኛ መሆን አይችሉም፣ ከዚህ በከበዱ ባላጋራዎች ስለሚፈተኑ ማለት ነው። ስለዚህ ሁለቱም ቡድኖች ከሌሎቹ ጨዋታዎች በተለየ commitment የተጫወቱበት ምክንያት ይሄ ጨዋታ የመጀመሪያ ጨዋታ ይሁን እንጂ ከምድቡ ማለፍ አለማለፋቸውን ጭምር ሊወስን የሚችል ጨዋታ ስለነበር ሁለቱም አሰልጣኞች ከፍ ባለ commitment ነው ያደረጉት። እና ጆርጂ ማማርዳሽቪሊ የቫሌንሲያው ግብ ጠባቂ ይህንን የመጨረሻ ኳስ ለማጥቃት የሄደበት ዋናው ምክንያት እሱ ይመስለኛል። ግን መጨረሻ ላይ በመልሶ ማጥቃት የቱርክ ሶስተኛ ጎል፣ የጨዋታውን ውጤት ያልለወጠ ግን የቱርክን ድል ያረጋገጠ ጎል ከረም አክቱርኮግሉ አስቆጠረና ጨዋታው በዚህ መንገድ አለቀና ከጅማሬ እስከ ፍጻሜው ድረስ በጣም የተለየ ነበር። እንዲሁም አንድ ዳንኤል ስቶሪ የሚባል እንግሊዛዊ ጋዜጠኛ በእግር ኳስ ብዙ ስቴዲየሞች ውስጥ ተገኝቻለሁ አለ። ግን እንዲህ አይነት ድባብ፣ እንዲህ አይነት ድምጽ የሰማሁበት ጊዜ የለም፣ አላስታውስም። ምናልባት ከዚህ በፊት ተሰምቶኝ የማያውቅ፣ በስቴዲየሞች ውስጥ ተሰምቶኝ የማያውቅ ስሜት ተሰምቶኝ ነበር አለ። እና ያው የቱርክ የድጋፍ ባህል እንደምታውቂው ፌነርባቼ፣ ቤሲክታሽ፣ ጋላታሳራይ ወይ ሌሎች የቱርክ በተለይ ትልልቆቹ የቱርክ ክለቦች ሲጫወቱ ያለውን ድባብ በአውሮፓ ጨዋታዎች ጊዜ እናውቀው ነበር። ከዛ ደግሞ የኢስታንቡል ደርቢ ሲደረግ እንደዚህ ሲሆን እንዲህ አይነት ድባብ እናውቅ ነበር። ይሄንን ነው በአውሮፓ ዋንጫ ያየነው እና እጅግ አስደናቂ ስቴዲየም ነው ቬስትፋለን ወይ ሲግናል ኢዱና ፓርክ ራሱ። ግን አስደናቂ ደግሞ ያደረገ የድጋፍ ስሜት በሁለቱም ደጋፊዎች በኩል ነበር። የታጠቁ ፖሊሶች ሳይቀር ገብተው ገላግለዋቸዋል። ያን ያህል ከቁጥጥር ውጭ የሆነ ጠብ ነበር። ይህ እንኳ ብዙ የሚበረታታ አይደለም፣ ግን እንዲህ አይነት ውብ ጎሎች የነበሩበት አስደናቂ የእግር ኳስ ጨዋታ ያየንበት ግሩም የእግር ኳስ ጨዋታ ነው። ያው የዶርትሙንድ ተጫዋች የለም ሜዳ ውስጥ፣ አንድ የዶርትሙንድ ተጫዋች አለ ለቱርክ የሚጫወት፣ ሳሊህ ኦዝቻን። ትላንት ተጠባባቂ ወንበር ላይ ሆኖ ነው ጨዋታውን የጀመረው። በኋላ አሰልጣኝ ቪንቼንዞ ሞንቴላ ቀይሮ አስገብቶታል። ካን አያ እና ሀከን ቻላኖሉን ነው መጠቀም የመረጠው። ስለዚህ ለእንደዚህ አይነት በዚህ ድባብ ስር ለሚደረጉ ጨዋታዎች እንግዳ አይደለም ሳሊህ ኦዝቻን። ግን ለዶርትሙንድ እየተጫወትኩ እንኳን እንዲህ አይነት ስሜት አይቼ አላቅም አለ። ዶርትሙንድ በዚህ famous ነው እና ጨዋታው እና በጨዋታው ዙሪያ የነበረው ስሜት እንዲህ አለ፣ በጣም አስደናቂ የነበረ ነው። ከዛ ውጪ ግን ለጆርጂያ እና ለአርዳ ጉለር ተጨማሪ ፍቅር መስጠት ያስፈልጋል። ምክንያቱም ልክ ጨዋታው ካለቀ በኋላ ሚቺ ባቹዋይ አብሮ ተጫውቷል በቤሲክታሽ። በሪያል ማድሪድ ደግሞ ቲቡ ኩርቷ አብሮት ይጫወታል። ሁለቱም ቤልጅማውያን ናቸው እና ቱርካውያን ምንድነው ታላቅ ወንድማቸው አቢ ይላሉ እና እነሱ ትንሽ ወንድማችን ብለው ጽፈውለታል ትላንት። ሁለቱም ቱርካውያን አይደሉም፣ ግን ይሄ ቀን እንደሚመጣ አውቅ ነበር አለ ሚቺ ባቹዋይ። ኩርቷም ልክ እንደዚሁ። ስለዚህ በክለብ እግር ኳስ የሚያውቁት ሰዎች እንደዛ አይነት፣ ሜሱት ኦዚል ራሱ ፌነርባቼ ውስጥ በነበረበት ጊዜ ያውቀው ነበር። ኦዚል ከፌነርባቼ ጋር በውዝግብ ከመልቀቁ በፊት እዛው ስለነበር ማለት ነው። እና እሱ ደግሞ ከ diamond ጋር ነው ያመሳሰለው፣ የቱርክ እግር ኳስ አልማዝ ነው የሚል፣ ተስፋ ያለው ትልቅ ተጫዋች የሚሆን ብሎ የተነበየለት ተጫዋች ነው የነበረውና ትላንትና እኔ እርግጠኛ አልነበርኩም፣ ወይም ደግሞ ከውድድሩ በፊት ቱርክን በተመለከተ የወጡ የነበሩ ሪፖርቶችን ካየሽ ይጀምራል አይጀምርም፣ ያለፈውን ጨዋታ ጀምሯል። 4-2-3-1 ነው። አራት የማጥቃት ፖዚሽኖች አሉ። አራቱም ላይ መጫወት ይችላል። ስለዚህ መጀመሩ አይቀርም የሚሉ ነበሩ። የማጣሪያው ላይ ደግሞ ብዙ አላጫወተውም። ሁለት ጨዋታ ብቻ ነበር ቪንቼንዞ ሞንቴላ ያስጀመረው። ስለዚህ ላይጀምርም ይችላል። ለመጨረሻ ላይ ግን አስጀመረውና በጣም ጥሩ ውሳኔ ነበር። ይልማዝ ሀሰተኛ 9 ቁጥር ሆኖ ነው የጀመረው። ኬናን ይልዲዝ፣ ኦርካን ኮክቹ፣ ፌሪድ ካዲኮግሉ፣ ሀከን ቻላኖሉ እነዚህ ሁሉ በዙሪያው ስለነበሩ በጥሩ ተጫዋቾችም የተከበበ ነበር። በጆርጂያ በኩል ለሀገሪቱ እና በተለይ ደግሞ እነሱ ሳኞል ነው ስሙ ግን ሳኞሊ ብለው ነው የሚጠሩት፣ ዊሊ ሳኞል በማቆላመጥ አይነት ማለት ነው። 2021 ላይ ነው የጆርጂያን ኃላፊነት የተረከበው እና እኔ ጆርጂያ ሲባል ሁልጊዜ የምናስታውሰው ካካ ካላድዜ ነው፣ የቀድሞ የኤሲ ሚላን ተከላካይ የነበረው ካካ ካላድዜ፣ ካካቤር ካላድዜ በአሁን የቲቢሊሲ ከንቲባ ነው፣ ፖለቲከኛ ነው የሆነው ከዛ በኋላ። እና ብዙ ጊዜ ጆርጂያ ሲባል በቃ አእምሯችን ላይ የሚመጣው ለዛ ዝነኛው የካርሎ አንቼሎቲ የሚላን ቡድን የተጫወተ፣ ቻምፒየንስ ሊጎች ያሸነፈ ነው እሱ ነበር። እና እሱ ምን ይላል? ሁሌም ጆርጂያ ውስጥ ህብረት አልነበረም። በአንድ ሰንደቅ ዓላማ ስር እንድንከብ የሚያደርግ አንድነት አልነበረም። ወይ pro something ወይ anti that ነን ይላል። ለአንዱን እንደግፋለን፣ አንዱን እንቃወማለን እና አንድ የሚያደርገን ስሜት አልነበር። ይሄ ብሔራዊ ቡድን እንዲህ አይነት ብሔራዊ ስሜት የሰጠን ነው አለ። እና ሳኞልም ሁሉም ጆርጂያዊ ዛሬ የኮራ ይመስለኛል፣ ለዚህ ለጆርጂያ ባንዲራ እንደተዋደቅን አይተዋልና የሚል በጣም ኩራት ተሰምቶኛል ብሏል። እንዲሁም አንድ ምሳሌ ይጠቅሳል። ከሉክዘምበርግ ጋር ስንጫወት 2000 ባለፈው March ላይ ስቴዲየሙ የሚይዘው 55 ሺህ ሰው ነው። የቀረበው ቲኬት 1.2 ሚሊዮን ቲኬት እንፈልጋለን የሚል ጠያቂ ነው። የቲኬት demand ኡ በጣም ከፍተኛ ነበረ። ለቲኬት የሚከፈለው 10 ላሪስ ነው በእነሱ ገንዘብ ወይም 3.4 ዩሮ ነው። በጥቁር ገበያ ይሸጥ የነበረው በ700 ላሪስ ወይም በ237 ዩሮ ነበር። እንዲህ አይነት ስሜት ነው የፈጠርነው ብሏል። እና እግር ኳስ የአውሮፓ ዋንጫ እንዲህ አይነት story ይፈልጋል። እና በዊሊ ሳኞል ስር በፊፋ እሱ ኃላፊነቱን ሲረከብ 98ኛ ነበሩ በሀገራት ደረጃ፣ አሁን ወደ 75ኛ ከፍ አድርጓቸዋል።
በፍጥነት ነው ከፍ ያደረጋቸው። ከዚህ የፈረንሳይ ወጣት ቡድን እነሱ ኤስፖዋር የሚሉት የዛ ቡድን አሰልጣኝ ነበር። አሁን የጆርጂያ አሰልጣኝ ነው። በቅርብ ጊዜ ቦርዶ አሰልጣኝ፣ 5 ዓመት ከአሰልጣኝነት ርቆ ነበር። ብዙ ተስፋ ይጣልበት ነበር ከዊሊ ሳኞል። በኋላ ግን ይህንን ኃላፊነት ተረከበና በ League of በዚህ በ Nations League የሚባል ውድድር አለ። C category ውስጥ ነበሩት፣ ወደ B ከፍ አድርጓቸዋል። ከመጨረሻዎቹ ስድስት ጨዋታዎች አምስቱን አሸንፎ በአንዱ ብቻ ነው አቻ የተለያየው። ግሩም አጀማመር አድርጓል። ደግሞ በጣም ከተለያዩ ሀገራት የመጡ ናቸው። የቼኮቹ ብዙዎቹ ቼክ ውስጥ ነበር ለምሳሌ የሚጫወቱት። የአንድ አይነት tactical identity ለመስራት ይመቻል። የጆርጂያ ግን ከ23 ክለቦች ከ17 ሀገራት የመጡ ተጫዋቾች ናቸው። አንዳንዶቹ ከኢራን፣ ከሳውዲ አረቢያ፣ ከአሜሪካ፣ ከአዘርባጃን የመጡ ተጫዋቾች ሁሉ ያሉት እና ለየት ያለ tactical identity ያለው ነው። በጣም ወጣቶች ናቸው እና እሱም ያለው ሁለት ሶስት የአውሮፓ ዋንጫዎች እና የዓለም ዋንጫዎች ላይ መጫወት የሚችሉ ተጫዋቾች አሉን ብሏል እና ወጣቶችም ላይ risk ወስዷል። አሁን ጆርጂ ማማርዳሽቪሊ የቡድኑ ግብ ጠባቂ 23 ዓመቱ ነው። የቫሌንሲያ አራተኛ ግብ ጠባቂ እያለን የጠራው እና የሳኞል የእጅ ስራ ነው። በትልቅ ተጫዋችነት የምናውቀው ነው። ግን አሁን ለዚህ ነው በጣም በትልቅ ፍቅር የሚወዱት። ጥሩ ጥሩ ተጫዋቾችን ራሱ በልጅ በወጣትነታቸው risk እየወሰደ ለቡድኑ እንዲጫወቱ ስላደረገ ማለት ነው። እንደ አይነት ትንንሽ ሀገራት በአጋጣሚ አይደለም የሚሳካላቸው፣ የአመታት የልፋታቸው ውጤት ነው እና ቢሸነፉም ግን ግሩም story ነው የጆርጂያም story ቢሆን።
አዎ፣ ዛሬ ደግሞ የሚደረጉ ጨዋታዎች አሉ። ክሮኤሽያ ከአልባኒያ 10 ሰዓት ላይ፣ ጀርመን ከሃንጋሪ ምሽት 1 ሰዓት፣ ስኮትላንድ ከስዊዘርላንድ 4 ሰዓት ላይ የሚደረጉ የምድብ ሁለተኛ ጨዋታዎች ይሆናሉ ማለት ነው። እንቀጥላለን አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።